እንደምን አድራችኋል? ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ መረጃ ሰዓት ተጀምሯል። አድማጮች፣ በዚህ የመረጃ ሰዓታችን ላይ በትናንትናው ዕለት የተደረጉ የኔሽን ሊግ ጨዋታዎች ውጤቶችና ሌሎች የወዳጅነት ጨዋታዎች ተደርገው ነበረ። የእነሱን ውጤቶች ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ሌሎች እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። ቪዲዮን like እና ቻናሉን ደግሞ subscribe ማድረግ እንዳይዘነጋ እያልኩኝ በቀጥታ ወደ መረጃዎች የምገባ ይሆናል። እንግዲህ አድማጮች፣ በትናንትናው ዕለት የተለያዩ የሀገራት ጨዋታዎች ተደርገው ነበረ በወዳጅነት ጨዋታዎች። ከዛ ባለፈ በአውሮፓ ደግሞ በኔሽን ሊግ ጨዋታዎች መደረግ ችለው ነበር። ተጠባቂ የሚባሉ ጨዋታዎች ተደርገዋል። ስንጀምር እንግዲህ የምንጀምረው የመጀመሪያው ጣሊያንና እንግሊዝን ያገናኘው ጨዋታ ነው። ይህ ጨዋታ በጣሊያን 1-0 አሸናፊነት መጠናቀቅ ችሏል። ጨዋታውንም አሸናፊ ያደረገችውን ግብ ራስፖዶሪ ነው ማስቆጠር የቻለው በ68ኛው ደቂቃ ማለት ነው። በትናንትናው ዕለት እንግዲህ በኔሽን ሊጉ ላይ እንግሊዝ ሽንፈት ገጥሟታል። በተለይም በጨዋታው ላይ በዚህ ሁኔታ ከሆነ የምትቀጥለው እንግሊዝ፣ ማለትም በዚህ ይሄ ብቃታቸው ከሆነ በዓለም ዋንጫው ላይ እንደምትቸገር ነው የሚጠበቀው። ምክንያቱም በጨዋታው ላይ ይሄ eager ነት አንመለከትም ነበር ወይም ደግሞ ለጨዋታው ጉጉትን አንመለከትም ነበር በተጫዋቾቹ ላይ ማለት ነውና በመከላከል እንደውም በጣም ወደኋላ ተሰብስበው ነበር ሲጫወቱ የነበረው። እነ ሃሪ ኬን ሁላ ወደኋላ ተመልሰው እስከ መሀል ክፍሉ ድረስ ደርሰው ነበረ ሲጫወቱ የነበረው። ጣሊያን በእጅጉ የጨዋታ ብልጫ እንደነበራት ለመመልከት ችለናል በጨዋታው ላይ። ጣሊያንም 1-0 በሆነ ውጤት ጨዋታውን ማሸነፍ ችላለች። ጀርመንና ሃንጋሪ ያደረጉ ጨዋታ እንደዚሁ በሃንጋሪ አሸናፊነት 1-0 አሸናፊነት መጠናቀቅ ችሏል። ዛላይ ነው ግቡን ማስቆጠር የቻለው፣ ለሃንጋሪ ብቸኛዋን ግብ ማስቆጠር የቻለው ዛላይ ነው። በጨዋታ በኳስ ቁጥጥር ደረጃ ጀርመኖች በጣም ከፍተኛ ቦታውን ይዘው ነበረ። ነገር ግን ሙከራዎች ማድረግ አልቻሉም። ኳስ ቁጥጥር ያው ወደ ውጤት ማይለወጥ ከሆነ፣ ወደ ሙከራ ማይለወጥ ከሆነ ብዙም ጥቅም አይኖረውም። በጨዋታ ላይ ሶስት on target ኦች ብቻ ነው ማድረግ የቻሉት። ኢላማውን የጠበቀ ሶስት ኳስ ብቻ ነው መሞከር የቻሉት። ሃንጋሪ አሸናፊ ሆና መጠናቀቅ ችሏል። ቡልጋሪያ ከጅብራልታር ቡልጋሪያ 5-1 ስታሸንፍ፣ ፊንላንድና ሮማኒያ ያደረጉ ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። ጂኦርጂያ ከሰሜን መቄዶኒያ ጂኦርጂያ 2-0 በሆነ ውጤት ስታሸንፍ፣ ኢስቶኒያና ማልታ ያደረጉ ጨዋታ በኢስቶኒያ 2-1 አሸናፊነት መጠናቀቅ ችሏል። አድማጮቼ፣ በትላንትናው ዕለት የተደረጉ በተለይም ደግሞ የሀገራት የወዳጅነት ጨዋታዎች ነበሩ። እንደዚሁ በአፍሪካም በሌሎችም ሀገራት ጨዋታዎች ተደርገው ነበረ። የመጀመሪያው ጨዋታ ልመለከተው የፈለኩት በተለይም ደግሞ ግብፅና ኒጀር ያደረጉት ጨዋታ ነው። ይህ ጨዋታ 3-0 በሆነ ውጤት ሲጠናቀቅ ሶስቱንም ግቦች ማስቆጠር የቻለው ሙሐመድ ሳላህ ነው። እንግዲህ በ43ኛው፣ በ55ኛው እና በ67ኛው ደቂቃ በፍጹም ቅጣት ምት ሶስት on target ኦች አገኙ። ሶስቱንም ደግሞ ወደ ግብነት መለወጥ ቻሉ እና በትላንትናው ዕለት ምሽቱ ለግብፃውያኑ በጣም ጥሩ የሚባል ምሽት ነበር። እንደዚሁ ለሞሐመድ ሳላህ ሁሉ ማለት ነው። በተለይም በፕሪሚየር ሊጉ ላይ እንደተቸገረ ስንመለከተው ነበር። አሁን ግን ለሀገሩ ግን በትናንትናው ዕለት ሃትሪክ ሰርቶ ነው መውጣት የቻለው። ብራዚልና ጋና ያደረጉት ጨዋታ በብራዚል 3-0 አሸናፊነት ተጠናቋል። ሪቻርልሰን ሁለት ግቦች፣ ኔይማር ሁለት assist፣ ማርኪኒዮስ ደግሞ ቀሪዋን አንድ ግብ ማስቆጠር የቻለ ተጫዋች ነው። ይህም ጨዋታ እጅጉኑ ጋና ቡድኗን በደንብ መመልከት እንደሚኖርባት፣ በተለይ አሁን ላይ በአውሮፓ ደረጃ የሚጫወቱ ትልልቅ የሚባሉ ተጫዋቾች በጋና ብሔራዊ ቡድን ውስጥ ነበሩ። በብሔራዊ ቡድን ውስጥ ነበሩ። እርግጥ ነው ከብራዚል አንጻር ሲወዳደር እውነቱን ለመናገር ያን ያህል ይሄ ጥራቱ በዛን ያክል ደረጃ አይደለም። ነገር ግን በአውሮፓ ግን በየሊጋቸው ግን ጥሩ ጥሩ የሚባሉ ተጫዋቾች አሉ። ለምሳሌ በፊት መስመሩ ላይ ስንመለከት አቬንጂያን አለ። አቬንጂያን በሮማ የምናውቀው ነው። እሱ በጣም ምርጥ የሚባል የውድድር ዘመንን ነው እያሳለፈ የሚገኘው። ያየው ወንድማማቾች አሉ። ከዛ ባለፈ ሙሐመድ ኩዱስ፣ እንደዚሁ ካማልዲን ሱሌማናም፣ ኢድሪሱ ባባ ከፊት ለፊት ያሉ ተጫዋቾች ናቸው። እነ ታሪክ ላምፕቴ፣ የብራይተንና ሆቨን አልቢዮኑ ታሪክ ላምፕቴ አለ። ሙሐመድ ሳሊሱ፣ ኢናኪ ዊሊያምስ፣ እነዚህ ተጫዋቾች እንግዲህ ጥሩ የሚባል በአውሮፓ በየሊጎቻቸው ላይ ጥሩ የሚባል ጊዜ ያሳለፉ ናቸው። ነገር ግን ቡድኗን በደንብ ልትመለከት እንደሚገባት ነው ይሄ ጨዋታ የሚጠቁመው። እርግጥ ነው በተለይም ደግሞ ብራዚል በዚህ አመት ላይ ያሉበት የ squad ጥራት መነቃቃቱ፣ የእያንዳንዱ ተጫዋች ጥራት፣ አሁን ብራዚል ይሄ እንደው ምናልባት ግማሽ እንደው ከዚህም በኋላ ይሄ ቡድን ባይኖርና እነዚህ ተጫዋቾች እንደው አያምጣውና እንዳለ ቢጎዱ ቢባል እንኳን ሌሎች ተጫዋቾች ቢመጡ፣ ሌሎች የብራዚል እንደዚሁ በአውሮፓ ሊጎች ተሰባስበው የሚጫወቱ ተጫዋቾች ቢመጡ በደንብ ለዓለም ዋንጫ መፎካከር ትችላለች እና የ squad ዷ ጥልቀትና ጥራት በጣም እጅግ የጎላበት አመት ነው። በዚህ አመት ተጫዋቾችን መምረጥ እስክትቸገር ድረስ ማለት ነው። ያ ባለበት ሁኔታ ጋና በዚህ ውጤት መሸነፏ ምናልባት ላይገርም ይችላል። ነገር ግን ጋና በተለይም ደግሞ በዓለም ዋንጫው ላይ ብዙ ርቀትን ለመጓዝ ከዚህ በኋላ ቡድናቸውን በደንብ መመልከት ይኖርባቸዋል። ከነ ፖርቹጋል ጋር ነው የተመደበችው። ፖርቹጋል፣ ዩራጓይ እና ደቡብ ኮሪያ ጋር ነው የተመደበችው እና በደንብ እንግዲህ ዝግጅታቸውን ሊያጠናክሩ ይገባል ለማለት ነው። ሞሮኮና ቺሊ ያደረጉ ጨዋታ በሞሮኮ 2-0 አሸናፊነት መጠናቀቅ ችሏል። በእነዚህን ይመስላሉ። እነ ሶፊያን ቡፋልና አብደልሐሚድ ሳቢሪ ነው ግቦቹን ማስቆጠር የቻሉት ለሞሮኮ። ዋና ዋና የሚባሉት ጨዋታዎች አድማጮች እነዚህን ይመስሉ ነበረ። በተለይም ደግሞ በአፍሪካ የተደረጉት ማለት ነው። ኢትዮጵያና ሱዳን ያደረጉት ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። በኢትዮጵያ በኩል ሽመልስ በቀለ፣ በሱዳን በኩል ደግሞ አብዱራዚቅ ያዕቆብ ነው ግቡን ማስቆጠር የቻሉት። አድማጮቼ እነዚህ ይመስሉ ነበር። በዛሬው ዕለት የሚደረጉ የኔሽን ሊግ ጨዋታዎች አሉ። ተጠባቂ ተጠባቂ የሚባሉ የኔሽን ሊግ ጨዋታዎች አሉ። ከዛ ባለፈ እንደዚሁ በወዳጅነት ጨዋታም አርጀንቲና ከሆንዱራስ የሚያደርጉት ጨዋታ በትናንትናው ዕለት ሌሊት የተደረገ ጨዋታ ነው። ይህም ጨዋታ 3-0 በሆነ ውጤት ሲጠናቀቅ ሁለት ግቦችን ሊዮነል ሜሲ፣ አንድ በፍጹም ቅጣት ምት፣ አንድ በጨዋታ፣ እንደዚሁም የኢንተር ሚላኑ ደግሞ ላውታሮ ማርቲኔዝ ግብ ማስቆጠር የቻለበት ጨዋታ ሆኖ መጠናቀቅ ችሏል። ሌሊቱን የተደረገ ጨዋታ ነው ይህ ጨዋታ። ሳውዝ አፍሪካ ከሴራሊዮን በዛሬው ልክ የሚያደርጓቸው ተጠባቂ የወዳጅነት ጨዋታ ነው። ሳውዝ አፍሪካና ሴራሊዮን ጨዋታቸውን ያደርጋሉ። እንደዚሁ ቦሊቪያ ከሴኔጋል፣ ታንዛኒያና ዩጋንዳ የሚያደርጓቸው ጨዋታዎች ተጠባቂ ናቸው። ሞሪሺየስ ከቤኒን፣ እነዚህ ጨዋታዎችን እንድትከታተሉ ጋብዛችኋለሁ። ከዛ ባለፈ በአውሮፓ በኔሽን ሊግ ላይ በዛሬው ዕለት እንደዚሁ የሚደረጉ ጨዋታዎች አሉ። እነሱን የምንመለከት ይሆናል። በአውሮፓ በኔሽን ሊግ ዛሬ ከ10 ሰዓት ጀምሮ ነው ጨዋታዎች የሚደረጉት። አርሜኒያና ዩክሬን ጨዋታቸውን 10 ሰዓት ላይ ያደርጋሉ። ሰሜን አየርላንድ ከኮሶቮ፣ ስሎቬኒያ ከኖርዌይ ምሽት 1 ሰዓት ላይ ጨዋታቸውን ሲያደርጉ፣ ስኮትላንድ ከአየርላንድ፣ እስራኤል ከአልባኒያ፣ ቆጵሮስ ከግሪክ፣ ቼክ ሪፐብሊክ ከፖርቱጋል፣ ስፔን ከስዊዘርላንድ፣ ሰርቢያ ከስዊድን የሚያደርጓቸው ጨዋታዎች ምሽት 3 ሰዓት ከ45 የሚደረጉ ተጠባቂ የዛሬ መርሃ ግብሮች ናቸው በኔሽን ሊጉ ላይ። እነዚህን መረጃዎች ከውጤት ጋር የተያያዙትን መረጃዎች በዚህ መልኩ አቀርብኩላችሁ። ወደ ሌሎች መረጃዎች ስሄድ አድማጮቼ ወደ ምባፔ የተናገረው አንድ ነገር አለ በትናንትናው እለት ማለት ነውና እንግዲህ ፈረንሳዊ የፒኤስጂ የፊት መስመር ተጫዋች ኪሊያን ምባፔ ለሀገሩ ሲጫወት የተሻለ ነጻነት እንደሚሰማው ከጋዜጠኞች ጋር ባደረገው ቆይታ ተናግሯል። እንደ ኪሊያን ምባፔ ገለጻ በፈረንሳይ ብሔራዊ ቡድን ውስጥ ብዙ ነጻነት አለኝ፣ ኳሶችን እጠይቃለሁ፣ በተለያዩ የሜዳ ክፍሎች ላይ መንቀሳቀስ እችላለሁ፣ በፒኤስጂ ግን ይህን አላደርግም ሲል ምባፔ ተናግሯል። እንግዲህ በዚህ ምክንያት በርካቶች ብዙ አስተያየትን ከሱ ጋር የተያያዘ ብዙ አስተያየትን እየጠቀሱ ይገኛሉ ማለት ነው። እና እንግዲህ ይሄ እውነት ነው። እውነቱን ለመናገር በአንድ በኩል እውነት ነው። ነገር ግን ሁሉም ደግሞ አሰልጣኝ ደግሞ ምባፔን በዛ መልኩ ማጫወት አለበት የሚል ደግሞ ህግም ደግሞ የለም። እያንዳንዳቸው የራሳቸው style፣ playing style የራሳቸው ስላላቸው ማለት ነው እና ከብዙዎች ዘንድ እያስወቀሰው ይገኛል ይሄ አስተያየቱ። ሌላኛው መረጃ በትናንትናው እለት የእንግሊዝ የ2021 22 የውድድር ዓመት የዓመቱ ምርጥ ተጫዋች በትናንትናው እለት ይፋ ሲደረግ በዚህ መሰረት የመድፈኞቹ የፊት መስመር ተጫዋች ቡካዮ ሳካ የውድድር ዓመቱ የእንግሊዝ የዓመቱ ምርጥ ተጫዋች አሸናፊ መሆኑ ተገልጿል። ቡካዮ ሳካን በመከተል ዴክላን ራይስ እንደዚሁም ሁለተኛ፣ ሃሪ ኬን ደግሞ ሶስተኛ ደረጃን በመያዝ ማጠናቀቃቸው ተዘግቧል። እንግዲህ ቡካዮ ሳካ ከዚህኛው ዓመት በባለፈው ያደረጉት በተለይም የአውሮፓ ሊግ ላይ የአውሮፓ ካፕ ላይ የተሳተፉበት አመትን ነው ማሸነፍ የቻለው የ2021 22 የውድድር አመትም ማለት ነው እና የ2022 23 ደግሞ በቀጣይ ነው የሚደረገው። ብዙዎች በዚህ በኩል ምን አድርጎ ነው ሊመረጥ የቻለው፣ ማለት እንዴት ሊመረጥ ቻለ፣ ምን የተለየ ነገር አሳይቶ ነው የሚለውን ነው እያነሱ የሚገኙት። ነገር ግን በባለፈው የውድድር አመት ግን ምርጡን ቡካዮ ሳካን ነው የተመለከትነው።
የሪያል ማድሪዱ ወጣቱ የፊት መስመር ተጫዋች ቪኒሲየስ ጁኒየር በሀገሩ ብራዚል ተወዳጅነት እያገኘ መሆኑ ሲገለጽ የኔይማር ቦታ እንደሚረከብ የወጡ ያሉ መረጃዎች አስነብበዋል። በተለይም ደግሞ ቪኒሲየስ ጁኒየር በሀገሩ ለወጣቶች እንደ ተምሳሌት እየታየ ያለ ተጫዋች ሲሆን እያደረገ ያለው የበጎ አድራጎት ስራዎች በሀገሩ ትልቅ ተቀባይነት እያሰጠው መሆኑ ነው የተገለጸው። በተለይም ከቅርብ ጊዜ ወዲህ ቪኒሲየስ ቪኒሲየስ የሚሉ ድምጾች በጣም እየተበረከቱ ይገኛሉ፣ እየተመለከትን እንገኛለን። በሱ በግል social media ው ራሱ በጣም ከፍተኛ ተከታዮችን እያገኘ ይገኛል፣ በዚሁ በሚሰራቸው ስራዎች ማለት ነውና ለብዙዎች በጣም አርአያ ተምሳሌት፣ እሱን አይተው በጣም ብዙ ብራዚላውያን እንደሚወጡ ነው የሚጠበቀውና ይህን መረጃ በዚህ መልኩ ወደ እናንተ አደረስኩኝ። አድማጮች፣ እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።